ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዘምዘም ነኝ። Like like እያደረጋችሁ ጀምሩ። ዛሬም በአዲስ ቪዲዮ መጥቻለሁ። ይቺ እህታችን እንግዲህ ዱባይ ነው የምትኖረው፣ ተደርሶባታል። ዱባይ ነው የምትኖረውም ተገኝታለች። የምትሰራውም ያው እንደኛው አረብ ቤት ነው፣ መዳም ኩሽና ነው። ልክ መዳሟ ስትወጣ ቁርአንን ይዛ እየጨፈረች ነበረ፣ የእነሱን ሙዚቃ ከፍታ ወይም ደግሞ መዝሙር ከፍታ ማለት ነው። በዛ ደግሞ ብዙ ሙስሊሞች ተቃውሞ አቅርበዋል። እንኳን ይቺ ካፊር ነጃሳ እኛ ሙስሊሞች እንኳን ጣሆራ ሳናረግ አንይዘውም፣ እምነቷን ያልሆነ ነገር ምን ለማለት ፈልጋ ነው? ምን አይነት መልእክት ለማስተላለፍ ፈልጋ ነው? ብለው ብዙዎቹ በጣም ተሰምቷቸዋል። እኔም እንደ አንድ ሙስሊም ተሰምቶኛል ማለት ነው። እና እንደውም የሰራሁት ቪዲዮ አለ ሳልፖስተው ደግሞ ያው ሌላ አዳዲስ መረጃዎች ወጡ ማለት ነው። እና ብዙ የሀዲያ ልጆች ስትዝቱ ነበረ። ሀዲዮስ እብድ ናችሁ? ያማችኋል? ጤነኛ አይደላችሁ? እኛ እምነታችሁን አንነካም። ለምንድን ነው እናንተ የእኛን እምነት የምትነኩት? እኛ አንደርስባችሁም። ለምንድን ነው የምትደርሱብን? እንዴ ምን አድርጉ ነው የምትሉን? እንዴ እኔ እኮ ግርም ነው የሚለኝ። እንደ አንድ ሴት አረብ ሀገር መዳም ኩሽና እስከሰራች ድረስ እምነታቸውን ልታከብር ይገባል። እንዴ ቁርአንን አንጠልጥሎ እንደዚህ መጨፈር፣ ሙዚቃ መክፈት ምን ታመጣላችሁ ማለት ሰሞኑ መነጋገሪያ ሆና በዩቱብም በቲክቶክም መነጋገሪያ ሆና ቆይታለች። እና ብዙዎቹ ብዙ ነገር ብላችኋል፣ ብዙ ሀሳብ ሰጥታችኋል፣ ብዙ አስተያየት ሰጥታችኋል። መያዝ አለባት ብዙ ነገር። ምንድን ነው እንደዚህ የሰው እምነት ላይ ዘሎ መምጣት? እምነታችሁን እስካልነካን እምነታችንን መንካት የለባችሁም። በቃ አለቀ፣ አራት ነጥብ። እና የሀዲያ ልጆች ደግሞ እቺ ልጅ አንድ ነገር ብትሆን እኛ ብዙ ሙስሊም እንገላለን በሆሳና ዞን ምናምን ምናምን። ሄሬ ገደልክ እንዴ? እውነትህና ማቻራቾ ህንኪዴ ፋያኒ መታህ እንዴ? እውነትህን ነው። ጥማኒ ዋይን ጋላት ቆሻሾች። ስለዚህ ስነ ስርዓታችሁን ያዙ እናንተ ዝፍጦች። የደረሳችሁብን እናንተ ናችሁ፣ እኛ አልደረስንባችሁም። እስቲ አንድ አስቂኝ መረጃ አለ፣ እስቲ ሰምተን እንመለስ።
የሌላችሁ የራሳችሁ ሃይማኖት የሌላችሁ አስመሳዮች ማለት ጴንጤ ነው። ስለዚህ የሙስሊም አለባበስ እየለበሳችሁ አንዳንድ ጊዜ የሙስሊም ሼክ እየመሰላችሁ አሁን ደግሞ የሙስሊም ቁርአን ይዛችሁ የምትዘምሩት ምንድን ነው? መልሱልኝ። እኔ ሀዲይኛ ነኝ ሊዞ ልቀቁን አልፈራም አልኮ። ምንድን ነው ሀዲይኛት? ዛፍ ውስጥ መኖር ነው እንዴ? ዶቆሮ መሀይም የሞተ በሬና የሞተ ውሻ መብላት ነው እንደ እንስሳ ከፍት ንፍጣም። ጎፋ ላይ ያለ ቁጣ ሀዲያ ላይ ይደገማል። ተቀበል ኢንሻአላህ፣ ወላሂ ይደገማል። መሬት መንሸራተት ብቻ ሳይሆን ያላ ቁጣ ናቸው። እናንተ እምነት የላችሁም። ቂጥ መወዛወዝ የሚገኘው ገነትም ኢየሱስም የለም። ስለዚህ አስመሳይ ስለሆናችሁ እናንተ ላይ የአላህ ቁጣ ገና ይደገማል። ሀዲያ አካባቢ መሬት መንሸራተት ብቻ ሳይሆን ይገለባበጣል መሬቱ። ኢየሱስም አያድንሽም፣ እዩ ጩፋም አያድንሽም። የሞተ ልጅ ህፃን ልጅ አነሳለሁ ብሎ የሚሰከራ ሰካራም እስራኤል ዳንካም አያድንሽም። ውሸታም ወራዳ። ስለዚህ የአንዳንዶች ደግሞ የመዳም ቤት ውስጥ የምትሰሩ የጴንጤ ልጆች የሙስሊም ምግብ የበላችሁ፣ የሙስሊም ዋይፋይ የጠቀማችሁ፣ ሙስሊም ብር የከፈላችሁ፣ ሙስሊም ላይ የምትሸማቀቁት ምድረ ሽንት ቤት ጠራቂ የባንጋሊና የሱዳን ትራፊ ሁላ የእኛ ላይ ውረድ ካላላችሁ እያንዳንዳችሁ ዋጋ ታገኛላችሁ። እውነት ነው። ሙስሊም መግጠም ከፈለጋችሁ ደግሞ እኛ ጋር
እንግዲህ ውድ ተመልካቾቻችን ይሄ ወንድማችን በቂ መልስ ሰጥቷል። እኔም ያው ያስገባሁላችሁ ያሰብኩትን መልስ ስለመለሰ ነው ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ያያችሁትን ይመስል ነበረ። በዚች ልጅ ብዙ መነጋገሪያ ሆኗል። ብዙ ነገር ለምን የሰውን እምነት አትንኩ። ሰው ሀገር ነጃትን የገጠማችን አይታችኋል። ካለምንም የገዛ ልብሷን እንኳን ሳትይዝ ነው በራቆታ የተሳፈረችው። እና እባካችሁ ኃጢአት አትስሩ፣ የሰውን እምነት አትንኩ። ሰርታችሁ መጥታችሁ ልትለወጡ ነው የመጣችሁት። ሰርታችሁ ሀገራችሁ ግቡ። ሙስሊም ቤት እየሰራሽ ሙስሊም እየከፈለሽ ቁርአናቸውን እነሱ ሲወጡ በሙዚቃ አድርገሽ እንደዚህ ስታረጊ ይሄ የእናንተን መጽሐፍ ቅዱስ ይዘን መተን እንደዚህ ብናረግ ካለ እምነታችን ደስ ይላችኋል አይላችሁም። እና ብዙ ጊዜ ጴንጤዎች ከሙስሊም ላይ አትወርዱም። ለምን እንደሆነ አላውቅም። ሲላችሁ የሙስሊም ልብስ ታስለብሱና ታመጣላችሁ፣ ሲላችሁ በግድ እመን ትላላችሁ፣ ሲላችሁ ሙስሊም ነው ከእስልምና ነው ወደኛ የመጣው ትላላችሁ፣ ሲላችሁ ኢየሱስ ያድናል ትላላችሁ፣ ሲላችሁ እኔ እንጃ ብቻ ነው ያላቅም። እና ወደ ልቦናችሁ ተመለሱ። ወደ ልብ እምነት፣ በእምነት የተነሳ ጦርነት አይበርድም። ሰው ደግሞ በእምነቱ አይደራደርም። ይሄ ሌላ አንቺ ቂጣም፣ አንቺ እንደዚህ ምናምን ምናምን ችግር የለውም፣ ግን በእምነት የመጣ ነገር አይበርድም እና ስነ ስርዓታችሁን ያዙ። ማይበጅ ነገር አታድርጉ። ለትውልድ መጥፎ ነገር አታስተምሩ። እቺ ልጅ ደግሞ ለምን እንደዚህ እንዳደረገች ለመጠየቅ ነው እንጂ እሷን ገለን እሷን የሆነ ነገር አድርገን እኛ ምንም የምንጠቀመው ነገር የለም። ምክንያቱም ስደተኛ እህታችን ናትና ለምን እንደዚህ እንዳደረገች ማን አድርጊ እንዳላት አውቃ ነው ሳታቅ ነው ወይስ ደግሞ ቁርአኑን ይዛ መዝሙር ከፍታ እንዲህ እንዲህ ስትወዛወዝ የነበረበት ምክንያቷ ምንድን ነው? ምን ፈልጋ ነው? ምን ለማስተላለፍ ፈልጋ ነው የሚለውን ደግሞ እንጠይቃት ነው ያሉት እንጂ ትገደላለች ምናምን አላሉ። የምትገደለውማ በእግሯ ብትረግጠው፣ ብትቀዳድደው፣ የሆነ ነገር ብታረጋው ትገደላለች። ግን በእጇ ይዛ እንደዛ ስታወዛውዝ የነበረው ምን ለማለት ፈልጋ ነው? አውቃ ነው ወይስ ሳታቅ ነው የሚለውን እንድትጠየቅልን እንፈልጋለን። እና እኔ አላቅም ወላሂ ባለፈ እንደዛ ቲክቶክ ላይ በጣም ተናውጧል። ለምን ሰው ለእምነቱ ክብር ያለው ሰው፣ ለራሱ respect ያለው ሰው፣ ለራሱ ክብር ያለው ሰው ለሰው ክብር ይጨነቃል፣ ለሰው እምነት ይጨነቃል። እና እኛ እስላም ከክርስቲያን ተከባብረን ነው እስከዛሬ የምንኖረው። እነሱም እምነታችንን አይነኩም፣ እኛም እምነታቸውን አንነካም። It's okay። እናንተም ደግሞ የሰውን እምነት አትንኩ። በዚህ ልክ ሰው ደግሞ ትነኩንና ደግሞ መልስ ስንሰጣችሁ እኝኝኝኝኝኝኝኝኝኝ ያዙ ልቀቁኝ፣ እምቡር እምቡር ሚዲያ ላይ እምቡር እምቡር፣ ለምን ተነካሁ ለምን አንዱ ደግሞ ትላንትና ቲክቶክ ላይ በሆሳና ይቺ ልጅ አንድ ነገር ብትሆን በሆሳና ዞን ያሉት ሙስሊሞችን እንጨፈጭፋለን፣ እናጠቃለን። አዎ እናንተ እኮ አራጅ ናችሁ። አዎ እናንተ እኮ በእኛ ክልል ራሱ በጉራጌና በሀዲያ ዞን ከዚህ ወደዚህ የጉራጌ ነው ተብሎ አንዲት ወንዝ አለ የፈረደበት፣ እኔ አካባቢውን አልገልጽም። በዛ እኮ ሴቶቹ እንደ ወንድ ነው ገጀራ ይዘው ወጥተው የወንድ ቆለጥ የሚቆርጡት፣ እናውቃቸዋለን ማለት ነው። እና እድሜ ለአብይ አህመድ ማለት ነው። አሁን ሰው ሰው ሆናችሁ ማለት ነው። ስለዚህ የማይሆን በእምነት እየመጣችሁ እንደገና ፖለቲካ ሊበርድ ሲል እንደገና እንደ አዲስ አጀንዳ የምታነሱ የፖለቲካ አርበኞች ስነ ስርዓታችሁን ያዙ። ማንም ሰው በእምነቱ አይደራደርም፣ የፈለገ እብድ ቢሆን ማለት ነው። እና የሰውን እምነት አትንኩ፣ እምነታችሁ እንዲከበርላችሁ አለቀ። ስለዚህ ለምን እንደዚህ እንዳደረገች ትላንትና ሙቤና ሲያን ስትዘቀዝቋቸው ነበረ። ለምንድን ነው የሚዘቀዘቁት? ምን ስላደረጉ ነው የሚዘቀዘቁት? ምን ስላደረጉ ትጠየቅ። ለምን እንደዚህ እንዳደረገች ትጠየቅ ነው ያሉት። አዎ እኛ ቁርአናችን ክብራችን ነው። ቁርአናችን መሞቻችን ነው። ቁርአናችን ህይወታችን ነው። ቁርአናችን የምንኖርለት ነው። ቁርአናችን የአላህ ቃላችን ነው። ቁርአናችን መተዳደሪያችን፣ መኖሪያችን ነው። እስትንፋሳችን ነው። የምንመራበት ቃል ነው። እንደናንተ የ3 ዓመት ልጅ ተነስቶ እኔ ነብይ ነኝ ባለን በ artificial ሰው አይደለም የምናምነው። እኛ አላህ ባወረደልን በነብይ ያወረደልን በጅብሪል አማካኝነት ባወረደልን በቁርአን ነው የምናምነው። በቃ እምነታችንን አትንኩብን እንዴ! በቃ ይሄ የዩቱብ ሽርፍራፍ ገንዘብ ቀዝቀዝ ሲልባችሁ ሙስሊሙ ብዛት እንደሆነ ስለምታውቁ፣ ሆ ብሎ ስለሚነሳ ስለምታውቁ እንደዚህ አይነት ነገር ታደርጋላችሁ። ልጅቷ ለምን እንዳደረገች ትጠየቅ ነው በቃ። ማንም ትገደል ያለ የለም። እኛ በስደት እህታችን እንድትገደል አንፈልግም። ምንም ታምልክ ምንም ረብኩም ረቢ ብሏል ቁርአን ላይ ማለት ነው። ዲኑኩም ዲኑኩም ዲኒ፣ ዲናችሁ ዲናና ዲኑኩም ወልየ ዲን፣ የእናንተን አናምንም፣ እናንተ የእኛን አታምኑም። በቃ ስለዚህ እምነታችን አትንኩ፣ እንከባበር። የእምነት ጦርነት አይበርድም። ስነ ስርዓታችሁን ያዙ። የሰውን እምነት አትንኩ። እኛም እምነታችሁን እስካልነካን ድረስ አትንኩ። ነክታችሁን ደግሞ መጥተን ስንናገር እምቡር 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 ያዙ ይልቀቁኝ፣ በቃ ለምን ያዙ ይልቀቁኝ የምትሉ አላችሁ። ለምን እንዴ አይደብራችሁም? እንደ እናንተ እስከ መቼ ነው ከሙስሊም ራስ ላይ የምትወርዱት? ግን እስቲ መቼ ነው ከሙስሊም ራስ ላይ የምትወርዱት? እስቲ መቼ ነው እኔ በቃ ከሙስሊም ራስ ላይ ወርጃለሁ ብላችሁ ከሙስሊም ራስ የምትወርዱበት ቀን ናፈቀኝ። እንዴ ምንድን ነው እናንተ? ሰው በዚህ ሰዓት የመሬት መንቀጥቀጥ እንኳን ይሄ ሁሉ ህዝብ እንኳን እያለቀ እናንተ አይገባችሁም? የመጨረሻ ዘመን መድረሱን አታውቁም። ለነገሩ የመጨረሻ ዘመን ሲደርስ እኮ ሙስሊም ላይ ነው ካፊሮች የሚነሱት አለ፣ በቁርአንም እኮ አለ። የመጨረሻ ዘመን ሲደርስ ሙስሊሞች እንደ መጠላት ወይ ደግሞ ሙስሊም ላይ ጠላት የመነሳት እንደዚህ አይነት ነገር ይፈጠራል። ግን አላህ ከእውነተኞች ጋር ስለሆነ ምንም እንዳይከፋችሁ ሙስሊም እህቶቼ፣ ባላችሁበት እወዳችኋለሁ። አላህ ሰላም፣ ፍቅር፣ አንድነት ለሀገራችን ያደርግልን። የድሮ አንድነታችን ይመልስልን። ይሄንን ቪዲዮ share share፣ like፣ copy link፣ subscribe እያደረጋችሁ ለሚመለከተው አካል እንዲደርስልኝ እፈልጋለሁ። በተለይ ለመዳም ቅመሞች አረብ ቤት እየሰራችሁ እንደፈለገች ማድረግ ትችላለች አንቺን እዛ ጋር። ይሄ ቪዲዮ በሰከንድ ውስጥ ነው የተሰራጨው። በሰከንድ ውስጥ አበሻ ለተንኮል ማን ብሎት፣ ለሸር ማን ብሎት በሰከንድ ውስጥ ነው ዓለምን ያናወጠው። በአረብኛ ሁሉ እየሰሩበት ነበረ። ስለዚህ እባካችሁ ሰርታችሁ ቤተሰብ ራሳችሁን ለመለወጥ መጥታችሁ እንደዚህ አይነት ስህተት አትስሩ። የሰውን እምነት አትንኩ። እምነትሽን እነሱ ያንቺን እምነት አክብረው ኦርቶዶክስ መሆንሽን ክርስቲያን መሆንሽን አውቀው መስቀል አንጠልጥለሽ ስትሰሪ እያዩ ዝም እያሉ ነው አይደል? እምነትሽን አልነኩም። አንቺም ጴንጤ መሆንሽን እያወቁ እንደማትሰግጂ በስሩ እየሰራሽ እያወቁ አውቀው ዝም ብለውሻል አይደለ? ታዲያ ለምንድን ነው አሁን ዘለሽ የንቀትሽ ንቀት ከቤታቸው ሆነሽ ቁራናቸውን ይዘሽ፣ የራሳቸው ቁራን በገንዘብሽ እንኳን የገዛሽው አይደለም። እና አንዳንድ ስንት ምርጥ ክርስቲያን እህቶች አሉ። ቁራን አይደለም እንደዚህ ሊያረጉ አቀብሉኝ እንኳን ሲሏቸው አረቦቹ እኔ ንጹህ አይደለሁም ብለው በሶፍት የሚይዙ ክርስቲያን እህቶች እኔ አውቃለሁ። ወይ ደግሞ ንጹህ አይደለሁም አነካ የሚሉ እህቶች አውቃለሁ። መሲ የሞተችዋ ነፍሷን ይማር በዚህ አጋጣሚና አንድ ሙስሊም ጓደኛዋ የስራ ባልደረባዋን ቁርአን ገዝታ surprise አድርገዋለች። አያችሁ፣ እንደዚህ respect የሰው እምነት የሚያከብሩ ስንት የተከበሩ ክርስቲያኖች ባሉበት እንደናንተ አይነት ቆሻሻ ይመጡና ሙሉ ክርስቲያን ይሰደባል። ከዛ በኋላ የሃይማኖት ጦርነት ይነሳል። አለቀ። ይሄ ምስኪኑ በእናንተ የመጣ ያልቃል ማለት ነው። በጣም ነው የሚያስጠላ። ወዳችኋለሁ። Like አድርጉት እስቲ እናንተም የራሳችሁን ሀሳብ።